بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها الأخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። الحمد لله رب العالمين። እነሆ ዛሬም ከእውቀት ማዕድ በእውቀት ላይ የረመዳን የፈትዋ ፕሮግራም ጀምሯል። ኢንሻአላህ ከአጠገቤ አሼክ ሰዒድ አሕመድ ሙስጠፋ ይገኛሉ። በመጀመሪያ እንኳን ደህና መጣችሁ። أهلا وسهلا።
አልሐምዱሊላህ፣ እንኳን ደህና ቆያችሁ።
ሼኽና፣ ባለፉት ፕሮግራም ላይ ስለ ጾመኛ ስርዓት በተመለከተ አንድ ጾመኛ የሆነ ሰው መጠበቅ ያለበትን ስርዓቶች፣ ነቢዩን ሰለላሁ ዐለይሂ ወሰለም ሱናዎችን እያነሳን አብረን ቆይታ አድርገን ነበረ። ኢንሻአላህ ዛሬም እንግዲህ ቀጣይን ፕሮግራምን ነው የምናየው። ግን እንደ መግቢያ ምናልባትም ብዙ ሰዎች በአሁኑ ሰዓት አላህ Subhanahu Wa Ta'ala ላገራላቸው ረመዳን ውስጥ ዑምራን ያደርጋሉ። እዚሁ ከሳውዲ አረቢያ ሀገር ውስጥም ሆኖ እንደገና ከሀገራችን የሚመጡ፣ ከተለያየ ዓለም ሀገር ላይ የሚመጡ ዑምራ ለማድረግ ይጓጓሉ። እዚህ ውስጥ ትልቅ አጅርም ስላለ እንዲሁ ደግሞ የዑምራን አዳብም ጠብቆ ነው የሚያደርጉት። ኢላ አንዳንዶቹ ግን አጋጣሚ ሆኖ ባለማወቅም ሊሆን ይችላል የሚቃት ቦታን የሚያልፉበት ሁኔታ አለ። አንዳንድ ጊዜም ይስተዋላል። ከሀገራችን ምናልባት የሚመጡ ኢሕራም ሳይለብሱ፣ ንያ ሳያደርጉ ቀጥታ መካ የሚገቡበት አጋጣሚ አለ። እስቲ ይህ ነገር እንዴት ነው የሚታየው? ሆኖ ከታየሳ ያ ነገር ምንድን ነው ያለባቸው ነገር?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። በእውነቱ ያው ይሄ ነገር ተደጋግሞ የሚከሰት ነገር ነው። ማንኛውም ነገር ሲሰራ አንድ ሙስሊም የሆነ ሰው ከመናገርም ከመስራትም በፊት ማወቅ ይቀድማል የሚለውን መርህ ማስታወስ አለበት። ያለ እውቀት የሚሰሩ ነገሮች ሁልጊዜ ያው ውጤታቸው ጉዳታቸው ነው የሚያመዝነው። ሰዎች በጉር በድንብር ዝም ብለው ሄደው የሚያደርጉት ነገር አንድ ነገር መሰረታዊ ነገር ከጎደለው ያው ለፍቶ ከንቱ ሊቀር ይችላል ማለት ነው። ስለዚህ ዑምራም እንደዛው ነው። የራሱ የሆነ ስርዓት አለው ማለት ያለበት ነገር። ያ ነገር ካልተሟላ ምናልባት በእድሜያችን ያገኘነው አንድ እድል ይሆናል። ያቺው ተተበላሸች ኪሳራ ነው ማለት ነው። ቀላል አይደለም። አሁን የሚወጣው ወጭ ወይም ደግሞ ጉልበት፣ ጊዜ የሚባክን ነው። ያ ሁሉ ተደርጎ ሲያበቃ ያለ ስርዓቱ ደርሶ ቢሄድ ያው እንደ ቱሪስት ሆነ ማለት ነው። ኢባዳ ማንኛውም ሰው ኢባዳ ከማድረጉ በፊት ያን ኢባዳ በሚመለከት ማወቅ ያለበትን ነገር አውቆ በስርዓቱ ማከናወኑን ማረጋገጥ አለበት ማለት ነው። ስለዚህ ሀጅና ዑምራ ሚቃት አለው። ያው በመካ ዙሪያ ከ1 እስከ 5 የሚጠቀሱ የተለያዩ ኬላዎች አሉ። ከተለያዩ ክፍለ ዓለም የሚመጡ ሰዎች የሚገቡባቸው እነዛ ኬላዎች ላይ በሚደርስ ጊዜ ኢህራም ማድረግ ግድ ነው ማለት ነው። እዛ ቦታ ላይ በሚደርስ ጊዜ ታጥቦ ተዘጋጅቶ ወንዶችም ልብሳቸውን ቀይረው ሴቶች እንኳን መቀየር ባይኖርባቸው ከዛ በኋላ ለበይክ አላሁመ ዑምረተን ብለው እዛ ተወሰነው ኬላ ላይ ነው ኒያ ማድረግ ያለባቸው ማለት ነው። ሳይቀድሙም ሳያልፉም። አንዳንድ ጊዜ ምናልባት ያው ያመልጠናል ብሎ የሚሰጋ ሰው ከሚያልፍ ቢቀድም ይሻላል። ቀደም ብሎ ሊያደርግ ይችላል። ግን ከቻለ ሁልጊዜ መቅደም መቆየትም የለበትም። በዛው በተመደበው ቦታ ላይ ነው ኢህራሙ መደረግ ያለበት ነው። እነዛ ኬላዎች ያው እንግዲህ በተለያየ ቦታ የተመደቡ ናቸው። እኛ ሀገር አንጻር ያው ራሱን የቻለ ኬላ የለውም። ታቦሌ ተነስቶ በቀጥታ በአይሮፕላን ስለሆነ በቀይ ባህር አቋርጦ የሚመጣው ቀይ ባህር መካከል አካባቢ ላይ ሲደረስ ነው ለሚቃት ሙዋዚ ተነጻጻሪ የሆነ ቦታ የሚደረሰው። ያ ደግሞ ለማያውቅ ሰው ቶሎ በቅጽበት ሊያልፈው ስለሚችል ለጥንቃቄ እንዳያልፋቸው የኛ ሀገር ሙህሪሞች ለሀጅም ሆነ ለዑምራ ቦሌ ነው ኢህራም ማድረግ ያለባቸው የሚለው ነው የተመረጠው ማለት ነው። ስለዚህ ይሄንን አስቀድመው ዑምራ ሲያስቡ ወይም ሀጅ ሲያስቡ ዑለሞቹ ጋር ሂደው መጠየቅ አለባቸው። ይሄ ብቻ ሳይሆን ሌሎችም ማወቅ ያለባቸው ስርዓቶች አሉና ማለት ነው። ያ ከሆነ እዛው ቦሌ ኢህራም አድርጎ ቀጥታ ይመጣል። ሲመጣ መካ ገብቶ ስራውን መቀጠል ይሆናል። ዝም ብሎ ከመጣ ግን ያው ኬላውን አለፈ ማለት ነው። ኢህራም ማድረግ ያለበት ቦታ ላይ ኢህራም ሳያረግ እንግዲህ ታለፈ አንድ ሰው ጉድለት ላይ ነው የሚወድቀው።
አልፈዋል።
ለምሳሌ ሶላት አስቀድሞ ኢህራም አድርጎ ከዛ ቅያም ይቀጥላል፣ ከዛ ሩኩዕ ይቀጥላል። ዝም ብሎ ኢህራም ሳያረግ ቅያም ሳያረግ ሩኩዕ ላይ ዝም ብሎ መጥቶ
እንደ መድረስ ማለት ነው።
ሩኩዕ ላይ ጀምራለሁ ቢል ያው ቁርጥ ነው የሚሆነው ማለት ነው።
አይሆንም።
ያ እንዳይሆን ያው ቀደም ብሎ ነው መታረም ያለበት። ያ አጋጣሚ የደረሰባቸው ሰዎች ካሉ መካ ከገቡ ያለ ኢህራምና ልብስ ሳይቀይሩ በቃ ኬላውን ሰብረው ገብተዋል ማለት ነው። ኬላውን ሰብረው ከገቡ ደግሞ ያው መቀጫ ይጠብቃቸዋል።
አይዋ
መቀጫው ምንድነው? አንድ በግ ማረድ ያለባቸው እዛው መካ ማለት ነው።
አይዋ አይዋ
ያንን ያለፈ ሰው ሁሉ እያንዳንዱ አንዳንድ በግ አርዶ መካ ለምስኪን መስጠት ይኖርበታል
አይዋ
እንጂ ወደ በተለምዶ አንዳንዶቹ እንደሚያደርጉት ወደ ተንዒም መስጂድ አይሻ ሄዶ ኢህራም ማድረግ አይተካውም።
መስጂድ አይሻ።
እዛ ጃሂሎች ናቸው እንደዚህ ነው። መስጂድ አይሻ ሄዶ ኢህራም አድርገ መስጂድ አይሻ ለመካ ሰው ነው፣ ወይም ደግሞ መካ መጥቶ ቆይቶ ተጨማሪ ዑምራ ሊያደርግ የፈለገ ሰው ነው እዛ የሚሄደው እንጂ ተውጭ የመጣ ሰው መስጂድ አይሻ መሄዱ አይተካለትም ሚቃቱን። እዛው ሐረም ኒያ ያርግ አልፎታል ጊዜው፣ እዛው ሐረም ኒያ አድርጎ ይስራ። ግን ያ የሚተካው በማረድ እንጂ መስጂድ አይሻ በመሄድ የሚወራረድ ሂሳብ አይደለም ማለት ነው።
አይዋ አሕሰነ ላሁ ኢለይኩም ወጀዛኩም ላሁ ኸይረን። ስለዚህ ከሀገራችን የሚመጡም ዑምራም ለማድረግ ያሰቡ ብዙ ገንዘባቸውን አውጥቶ ስለሚመጡም ጥንቃቄ ማድረግ አለባቸው። ሐጅም ደግሞ እንደዛው ተመሳሳይ ነገር ነው ማለት ነው። ጀዛኩም ላሁ ኸይረን። ኢንሻአላህ ስልክ መስመር ላይ አለ፣ እሱን ተቀብለን እንቀጥላለን። ናም ኡሙ ጀማል፣ ኡሙ ጀማል፣ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ናችሁ?
አልሐምዱሊላህ አልሐምዱሊላህ ብኸይር። ተፈደሊ ኡሙ ጀማል።
እሺ፣ ለሁለት ጥያቄዎች፣ ሶስት ጥያቄዎች፣ አንዱ የሀረም እንትኑ ጋር ያላገኘም ነበር። ሶላት ልሽ ስጠብቅ ተነስቼ ቁርአን ባነሳ ወይ አጋጣሚ ውዱ ያኔ ጊዜ ባረግ ያኔ ምንም ችግር የለውም።
ኡሙ ጀማል፣ ኡሙ ጀማል፣ ኡሙ ጀማል ይሰማሻል? ኡሙ ጀማል እስቲ speaker ላይ ከሆነ ስልኩ በጆሮ አዳምጪን ኢንሻአላህ።
አቤት።
ቴሌቪዥን ምናልባት ክፍት ከሆነም ዝጊው።
በቴሌቪዥን አይደለም፣ መካ ስለሆንኩ እንትኑ ነው።
طيب እሺ፣ loud speaker ከሆነ ቀንሺው ኢንሻአላህ።
ድምፅሽ በትክክል እየተሰማ አይደለምና ረጋ ብለሽ ተናገሪ።
አንተን ቀንሻለሁ፣ አሁን ሰዋሩ ቀንሻለሁ።
طيب እሺ፣ መልሰሽ ሞክሪ።
እና ብቻዬን አሁን ጠዋፍ ባረግ ዝም ብዬ ዑምራውን አድርጌያለሁ፣ ግን ጠዋፍ ባረግ ይፈቀድልኛል?
طيب ማለት ያለ መሕረም ነው ያልሽው?
ያለው ከዛ ሀረም ውስጥ ነው።
ማለት ያለ መሕረም ብቻሽን ሄድሽና ዑምራ አደረግሽ፣
ላ ላ ላ ላ ላ ወንድሜ ጋር ነው። እሱም ተመለሰ፣ እኔ ያለሁ ቀረሁ።
እዛ አደረሰሽ፣ እሱ ተመለሰ።
እሱ ጋር ዑምራችንን አድርገን ተመልሷል።
አይዋ ያኒ እዛ ብቻዬን ዑምራ ባደርግ ወይ ሐጅ ባደርግ እንዴት ነው ጥያቄው?
ላ ዑምራ ባረግ ሳይሆን ዝም ብዬ እንዲሁ ያኔ እንትን ጠዋፍ ባረግ ይፈቀዳል ወይ?
አይዋ ጠዋፉን ለብቻሽ። እሺ እሺ፣ ኡሙ ጀማል ግን ድምጽ ጥራት አልነበረውም።
ይሄ ነው እኮ የመጀመሪያ።
እሺ ኢንሻአላህ መልሱን ተከታተይ።
ጠይብ እንትንስ ያኔ ከዚህ በኋላ ያኔ እንኳ ረመዳኑ ጋር እንትን ያለ አይደለም አግኝቻችሁ ሳለ ብዬ ነው። ከዚህ በኋላ ምንም ነገር መድኃኒት ነገር አልጠቀምም። የምጠቀመው ነገር እንትን አለ ወላ ሩቅያ ሸርቅያ ምናምን ነገር አለ እና አላህ እንደዛ እንዲያደርገኝ እፈልጋለሁ።
ኡሙ ጀማል፣
ይቻላል?
ኡሙ ጀማል አይሰማም፣ ድምጽሽ አይሰማም። ኢንሻአላህ ደግመሽ ሞክሪ። ጥያቄው ግልጽ አይደለም፣
ድምፅሽ
ግልጽ ነው።
ያስተጋባል።
ያስተጋባል፣ አይስማማም።
ኢንሻአላህ ደግመሽ ሞክሪ።
የመጣውን እንመልስ።
طيب طبعا እሷ የምትለው ወንድሜ እዛ ሐረም አደረሰኝና ጠዋፍ ማድረግ ፈለግኩኝ፣ ብቻዬን ጠዋፍ ማድረግ እችላለሁ፣ እዛ መቆየት እችላለሁ ነው።
አዎ ይቻላል። ዋናው መንገዱን ብቻዋን እንዳትመጣ ነው። መንገዱን ይዟት ከመጣ ያው እሱ ቸኩሎ ቢመለስ መስራት ትችላለች። ጠዋፍ የፈለገችውን ማንኛውም ጠዋፍ ማድረግ ትችላለች። ስትመለስ ደግሞ እንደዛው መጥቶ የሚወስዳት ከሆነ የተሟላ ይሆናል ማለት ነው። ዋናው የተከለከለው ያለ መህረም ሩቅ መንገድ አትሂድ ሴት ልጅ ነው የተባለው።
አይዋ
መንገዱ ላይ መህረሙ ተተገኘ ስትሄድም ስትመጣም እዛ ተደረሰች በኋላ ጠዋፍ በእያንዳንዱ ጠዋፍ እሱ ጋራ መሆን ላዚም አይደለም ማለት ነው።
አይዋ طيب አሕሰነ ላሁ ኢለይኩም ወጀዛኩም ላሁ ኸይረን። ቅድም ያነሳናቸው ባለፈው ያነሳናቸው ነጥቦች ነበሩ ከጾመኛ የሚጠበቁ ሱናዎች፣ አዳቦችን በተመለከተ።
አዎ አዳበ ጾም በተመለከተ እንግዲህ ያው ታሁን ቀደምም በተለያየ መልኩ የተጠቃቀሱ ነጥቦች አሉ።
ያንን ለማጠናከር ያህል ነብዩ አለይሂ ሰላቱ ወሰላም ምን ይላሉ?
ሰለላሁ ዐለይሂ ወሰለም።
መን ለም የደዕ ቀውለ ዙሪ ወላ አመለ ቢሂ ፈለይሰ ሊላሂ ሐጀቱን ፊ አን የደዐ ጧዐመሁ ወሸራበህ። ኢማሙል ቡኻሪ እንደዘገቡት ማለት ነው። አንድ ሰው ውሸትን መናገር ያልተወ ወይም ደግሞ በውሸት ላይ የተመሰረተ ነገርን ማስተናገድና ማራመድ ካልተወ መራብና መጠማቱ አላህ ዘንዳ ምንም ዋጋ አይሰጠውም በማለት አስጠንቅቀዋል ማለት ነው። ስለዚህ ኢዛ ኩንተ ሳኢመን ፈለይሱም ሰምዑከ ወበሰሩከ እንደሚባለው ጦመኛ በምንሆን ጊዜ ሆዳችን መራብና ጉሮሯችን መጠማት ብቻ አይደለም የሚፈለገው ማለት ነው። የመላው አካላችን አደብ መግዛት ይኖርበታል። አይንም ያልተፈቀደን ከማየት፣ ጆሮም እንደ መጥፎ ከመስማት፣ እጅም ሐላል ያልሆነ ነገር ከመንካት፣ እግርም ወደ መጥፎ ከመሄድ ማንኛውም የአካል ክፍላችን አዳብ መያዝ ይኖርበታል በተቻለ መጠን ማለት ነው። ያ ከሆነ ፍሬያማ ይሆናል የምንሰራው ስራ። አለበለዚያ እየተራብንና እየተጠማን በሌላ በኩል ደግሞ አላህ የማይወደውና የማይፈቅደውን ነገር የምናራምድ ከሆነ ጦሙ ዝም ብሎ ሸክሊ ሱራ ነው የሚሆነው ማለት ነው። ፎቶግራፍ ብቻ ነው የሚሆነው፣ ህይወት የሌለው ነገር። ስለዚህ ይህንን መጠንቀቅ ይኖርብናልና አደገኛ በጣም ከባድ የሆነ አገላለጥ ነው። አላህ ለሱ ራብና ጥማት ምንም ቦታ አይሰጠውም። ምክንያቱም እኔን ፈርተህ ከሆነ የምትጦመው መጀመሪያ ሐራም ያረኩትን ነገር ተከልከል ማለት ነው። ያንን ነገር የምትቀጥል ከሆንክ የተለምዷዊ ምግብና መጠጡን መተው ብቻ ዋጋ የለውም፣ በቂ አይደለም ነውና እያለ ያለው ይህችን ልናስብባት ይገባል ማለት ነው።
طيب جزاكم الله خيرا። ኢንሻአላህ ስልክ መስመር ላይ አለ፣ እሱን ተቀብለን እንቀጥላለን። ናም አሕመድ።
ሀሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
طيب تفضل።
ስለ ዘካተል ፍጡር ነበር።
ስለምን?
ዘካተል ፍጡር
ዘካት አልፊጥር። طيب
አንድ ወንድሜ ነበረና እሱ ያለው ስዑዲ ነው።
አይዋ
ልጆቹ ኢትዮጵያ አሉ።
እሺ ቀጥል።
እሺ
ልጆቹ ኢትዮጵያ ያሉት ልጆቹ አንደኛው ወንድሙ ጋር ነው ያለው፣ አንደኛው ደግሞ በሚስቱ በቤተሰቦች ጋር ነው ያለው እና የእነሱን ዘካተል ፍጡር እንዴት አድርጌ ላውጣ ነው የሚለው። እኔ ነኝ የማወጣው ወላ ያሉባቸው ሰዎች ናቸው የሚያወጡት ነው የሚለው።
አይዋ طيب እሺ አሕመድ ሌላ ጥያቄ አለ?
እኔ ላይ የለኝም።
طيب እሺ ጀዛከላህ። طيب አሕመድ የሚለው እንግዲህ ልጆች አሉ እዛ
አገር ቤት እሺ፣ ችግር የለውም።
ና አዎ
ያው ዋናው እሱ ነው መስኡሉ ለልጆቹ ወኪል አድርጎላቸው ከሆነ እዛ በቅርብ የሚንከባከባቸው ሰዎች ያው ለወኪሉ መንገር ይኖርበታል። ሰደቀተል ፊጥርም እንዳትረሳ በወቅቱ ስጥ ማለት አለበት ማለት ነው። በቀጥታ ደግሞ እኔ እዚሁ እሰጣለሁ ካለ አባትየው ባለበት ቦታ መስጠትም ይችላል ማለት ነው። ምክንያቱም ያኔ ያሳውቀዋል እዛ ያሉት ሰዎች እንደገና አለፈን ብለው እንዳይሰጉ ሰደቀተል ፊጥሩን የዚህ እሰጥላችኋለሁ ብለው ታሳወቀ በኋላ እዚሁ ሊከፍልላቸው ይችላል። ወይም ደግሞ እዛው ያው ከቀለባቸው ከተመደበው ወጫቸው ሰደቀተል ፊጥርም አውጡ ብሎ ለነሱ ትእዛዝ ወይ መመሪያ መስጠት ይኖርበታል ማለት ነው።
ግን እንደ ኃላፊነት እንደ ግዴታ እሱ ላይ ነው ማለት ነው።
እሱ ነው ዋናው የሚጠየቀው እሱ ነው። ያው የቀለብ ተከታይ ነው እሱ የሚቀልብ ሰው ነው ሰደቀተል ፊጥርን መክፈል ያለበት።
አይዋ
ስለዚህ እሱ አባት እንደመሆኑ ምናልባት አንዳንድ ዘመዶች በገዛ ፈቃዳቸው የወንድማቸውን የእህታቸውን ልጅ ያሳድጓሉ። ያ እኔ ያሳድገዋለሁኝ እስካለ ኃላፊነት ወስዷል። ያው እንደ ቤተሰብ አባል እዛው ሊያደርግ ይችላል ማለት ነው።
አይዋ
አባት እንደ ኃላፊነት ስር ከሆነ ግን ልክ ያው እንደቀለቡ እንደሚያወጣ ይሄንንም ነገር በዛው መልኩ መቀጠል አለበት ማለት ነው።
طيب جزاكم الله خيرا። እስቲ ስለ ሱና ስለ ጾመኛ የሆነ ስርዓት ማለት መጠበቅ ያለባቸውን ስርዓት በተመለከተ።
እና እንግዲህ ያው ጦመኛ የሆነ ሰው አደብ መግዛት አለበት። ከተለያዩ አላስፈላጊ ነገሮችና እንቅስቃሴዎች መራቅ ይጠበቅበታል ማለት ነው። እና ወላ ተጃል የውመ ሰውሚከ ወመ ፍጥሪከ ሰዋ፣ የምትጾምበትና የምትበላበት ቀን እኩል መሆን የለበትም። በጾም ጊዜ ፍጹም አደበኛ መሆን አለብህ ማለት ነው። ዝም ብለህ ጡም ያለሁ እያልክ ግን አላስፈላጊ ነገሮችን ሁሉ የምታግበሰብስ ከሆነ ጦሙ ዝም ብሎ ይስሙላ ሆነ ማለት ነው። በሌላም በኩል እንደዚሁ በተመሳሳይ መልኩ ነብዩ አለይሂ ሰላቱ ወሰለም رب صائم حظه من صيامه الجوع والعطش ورب قائم حظه من قيامه السهر።
ሰለላሁ ዐለይሂ ወሰለም።
የሚልም ሐዲስ መጥቷል ማለት ነው። ተጾመኞች ብዙ ናቸው፣ ከጾማቸው የሚያተርፉት ራብና ጥማት ብቻ የሆነ፣ እንዲሁም ደግሞ ከሰጋጆች ሌሊት ቁመን አደርን ከሚሉት ሰጋጆች ብዙ ናቸው፣ ተዛ ከቅያማቸው ድካም ብቻ የሚያተርፉ ብለዋል ማለት ነው። ይህም እንግዲህ አሁንም በተመሳሳይ መልኩ ማንኛውም ሰው በጦም ጊዜ ከፍተኛ ጥንቃቄ ያስፈልገዋል፣ ጦሙ ውጤታማ እንዲሆን ተፈለገ ማለት ነው።
طيب
ስለዚህ ጧሚ ሆነው የጦመኞች አጃቢ እንዳይሆኑ፣ ሰጋጅ ሆነው የሰጋጆች አጃቢ ሆነው የሚቀሩ አሉ እያሉ ነው ማለት ነው።
ጀዛኩም ላሁ ኸይረን። ኢንሻአላህ ስልክ መስመር ላይ አለ፣ እሱን ተቀብለን እንቀጥላለን። ናም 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 አይሻ።
አሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላሁ ጥያቄ ነበረኝ።
طيب تفضلي ጠይቂ።
ሰላቱ ተራዊህ
እስቲ ድምፅሽን ከፍ አድርጊ።
ሰላቱ ተራዊህ እየሰገድ
አይዋ ተራዊ እየተሰገደ
አንዳንድ ቦታዎች ኢማም አላሁ አክበር ብሎ ከተነሳ በኋላ ፋቲሃ እየቀራ እዛው ስጁድ ላይ ሆኖ ዱዓ የሚያደርጉ።
ድምፅሽ
ፋቲሓ እየቀራ ዱዓ የሚያደርጉ
አዎ፣ እሱ ተነስቶ ፋቲሃ መቅራት ሲጀምር እነሱ እዛው ሆነው ዱዓ ያደርጋሉ። ይሄ ይቻላል?
ማለት ኢማሙ ፋቲሓ እየቀራ ተራዊ እያሰገደ እነሱ እጃቸውን ከፍ አድርጎ ዱዓ ያደርጋሉ።
አይደለም፣ ሱጁድ ላይ ሆነው ነው ዱዓ የሚያደርጉ።
ሱጁድ ላይ ዱዓ ያደርጋሉ።
አዎ።
እሺ
ሌላው ደግሞ ማለት ነው፣
ያኔ ድምጻቸውን ከፍ አድርጎ ነው ወይስ እዛው?
አይ ድምጻቸውን ከፍ አያደርጉም፣ አይነሱም ለማለት ነው።
ኢማሙ ፋቲሓ እየቀራ ነው፣ እነሱ ሱጁድ ያደርጋሉ።
እንደ ስጁድ ያደርጋሉ።
አዎ፣ ሱጁድ ላይ ሆነው ዱዓ ያደርጋሉ፣ ይቆያሉ።
ስለዚህ የተከታተሉት አይደለማ፣ ከኢማሙ ጋር እየሰገዱ አይደለም።
አዎ፣
እሺ
አይ ግልጽ አድርጊዋ፣ እንደ ዝም ብሎ የተበጣጠሰ እኮ አደረግሽ ጥያቄሽ። ኢማሙ ፋቲሃ የሚቀራው ቆሞ ነው፣ እነሱ ስጁድ ካረጉ እሱ ጋር እየሰገዱ አይደለም። ጥያቄሽ ግልጽ አይደለም።
እሱ አላሁ አክበር ብሎ ከቆመ በኋላ
እነሱ ቀጥታ ሱጁድ ይወርዳሉ፣ እሱ አላሁ አክበር ብሎ
ከእሱ ጋር ወረድን አሁን ማለት ነው። ከእሱ ጋር ወርደን እያለን እሱ ተነስቶ ፋቲሃ መቅራት ሲጀምር እነሱ ግን አይነሱም፣ እዛው ይቀጥላሉ ዱዓ።
ይዘገያሉ።
ይዘገያሉ ማለት ነው።
አዎ።
እሺ እሺ፣ እንደዛ ግልጽ አድርጌ። እሺ ሌላ
ሌላው አንድ ጥያቄ አለ ሁለተኛ፣
እሺ
ኢማም ምንድን ነው መስጊድ አዛን እየተባለ ከማለት ከአዛን በኋላ የገባ ሰው ወይ ደግሞ አዛን እየተባለ የገባ ሰው ተህየቱል ኢስላም ምንድን ነው ተህየቱል መስጊድ መስገድ አይቻልም የሚሉ ፈትዋ የሚሰጡ ሰዎች አሉ።
አይዋ እና ይሄ እንዴት ይታያል ነው?
አዎ።
طيب እሺ
ሰላም።
ምንድን ነው?
ወአለይኩም ሰላም። طيب እሺ طبعا መጀመሪያ እህታችን አይሻ የጠየቀችው ጥያቄ ምናልባት የመጀመሪያው ረክዓ ላይ ኢማሙ ጨርሶ ማለት ኢማሙ ሱጁድ አድርጎ ወደ ሁለተኛው ረክዓ ሲነሳ እነሱ ደግሞ ዘግይቶ እዛ ላይ ዱዓ ላይ ይቀጥላሉ። ይህ ነገር እንዴት ይታያል?
አዎ ይሄ ስህተት ነው። ብዙ የሚቆዩ ከሆነ ስህተት ነው። እነማ ጁዒለ ልኢማሙ ሊዩተመ ቢህ ብለዋል ረሱል ዐለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ኢማም የተደረገው ሰዎች እንዲመራና እንዲከተሉት ነው። ስለዚህ ፈኢዛ ከበረ ፈከብሩ ወኢዛ ረካ ፈርከዑ ወኢዛ ቃመ ሚነ ረክዓቲ ፈቁሙ ወኢዛ ሰጀደ ፈስጁዱ በማለት በዝርዝር ያስተምረዋል ማለት ነው። ኢማም ጋር የሚሰግድ ሰው እንደፈለገ በዘፈቀደ አይደለም መሄድ ያለበት፣ ተመሪ ነው። ኢማሙን ተስር ተስር መከታተል አለበት። ከኢማሙ ጋራ አብሮ እኩል መንቀሳቀስም የለበትም። ትንሽ ቀደም ማለት አለበት ኢማሙ ማለት ነው። እንደገና ደግሞ ተኢማሙ ቀድሞ የሚወርዱም አሉ፣ ቀድሞ የሚነሱም አሉ። ያ ኢማሙን ተቀደሙት ቀጥታ ይበላሻል ማለት ነው። ሰጋጅ መሆናቸው ይቀራል። እኩል ከሆኑ ደግሞ ይጠላል ማለት ነው። ለምን መሪና ተመሪው አለየምና። በጣም ወደ ኋላ ከቀሩም ደግሞ እንደዛው ነው፣ ሙፋረቃ እንዳረጉ ይቆጠራል። ስለዚህ እነማ ጁዒለ الኢማሙ ሊዩተመ ቢሂ፣ ኢማም የተደረገው ሰዎች እንዲመሩበት ነው። የሱን እንቅስቃሴ እያየን ተስር ተስር እንድንከታተል ነው ማለት ነው። እሱ ቆሞ ፋቲሃ እየቀራ እነሱ ተደፍተው ከቀሩ ምኑን ነው ተከታይ የሆኑት? ምክንያቱም ሩክኑ ተለያይቷል። እሱ ያለው በቂያም ነው፣ እነሱ ያለው ስጁድ ላይ ነው። የተለያየ part ላይ ከሆነ ተከታይና አስከታይ መሆኑ ቀረ ማለት ነው።
አይዋ
ስለዚህ ያላወቁ ሰዎች ናቸው እንደዚህ የሚያደርጉት። አስገንዝቧቸው። ኢማም ጋር እኮ ሲሰገድ በጣም ወደ ኋላ መዘግየት አይገባም። እንደ ላመል ያህል በሰከንድ በሁለት ሰከንድ ቀደም ማለቱ ጥሩ ነው።
አለበለዚያ እሱ ቆሞ እየቀራ እያለ እነሱ ስጁድ ላይ የሚቆዩ ከሆነ እንደተለያዩ ነውና የሚቆጠረው። ይሄ ጥሩ አይደለም፣ ከነሶላቱም ሊበጥል ይችላልና አስገንዝቧቸው እንዲህ አይነቶቹን ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። አይሻ እህታችን አይሻንም ሌላ ጥያቄ ጠየቀችው። መስጂድ አዛን እየተባለ ምንድነው ሁለት ረካዓቴን የሚሰገድ አለ ተሕየተል መስጂድ፣ እሱ አይሰገድም ብለው ፈትዋ ሰጥተዋል። ያ ነገር እንዴት ነው ፈትዋ ሰማን ነው የምትለው።
አዎ ቀደም ሲል ረካዓውን ኢህራም ተማረጉ በፊት መስጂድ እሱ ተጀምሮ ከሆነ አዛኑ ኢዛ ሰሚዕቱም ሙአዚና ፈቁሉ ሚስለ ማ የቁል ነው ያሉት። እያንዳንዱ ስራ የራሱ የሆነ ጊዜ ያለ የተመደበው ማለት ነው። ልክ ሙአዚን ከጀመረ መስጂድ ውስጥም ከሆን ገና መንገድ ላይም ከሆን ሙአዚኑ የሚለውን ቃል እየተከታተልን ማለት ነው። በዛ ሰዓት የታዘዝነው ሰዓት ማለት ነው።
አይዋ
ለሁሉም ነገር لكل مقام مقال ይባላል። ለየመድረኩ የሚባል ነገር አለ። ስለዚህ እንደ አንድ ሰው አዛን በሚሰማበት ጊዜ በዛ ሰዓት ምንድነው መስራት ያለበት ስንል ሙአዚኑን መከታተል ነው የሚሆነው። ወቅታዊ ኢባዳ እሱ ነው።
ጊዜያዊ صح
ወቅታዊ ኢባዳ የዛ ጊዜ ሙአዚኑን መከታተል ነው። ስለዚህ ሶላቱን ሳትጀምር በፊት ከሆነ አዛኑ ጀምሮ ያለው አትጀምር ሶላቱን ማለት ነው።
አይዋ
ምክንያቱም አሁን ተሶላቱ በፊት ወቅታዊው ሙአዚኑን መከታተል ስለሆነ የታዘዝከው በዛ ሰዓት مثل ما يقول المؤذن በል ሐያ ዐለ ሶላ ሐያ ዐለ ፈላህ ብቻ ሲደርስ ላ ሐውለ ወላ ቁወተ ኢላ ቢላህ ትላለህ። ይሄን ካለ በኋላ መጨረሻ ላይ አላሁመ ረበ ሀዚሂ ዳዕወቲ ታማ ወሰላቱል ቃኢማ የሚለውን ያለ ሰው ሰበተት ለው ሸፋአት የሚል ሐዲስ መጥቷል ማለት ነው። ግን ቀደም ብሎ ለምሳሌ ገና አዛን ገና መስሎት ሊጀምር ይችላል። ረካዓትን መስጂድ እንደገባሁኝ ጀምሬያለሁ ወይ ግማሽ አድርጌያለሁኝ። ከዛ መጥቶ ሙአዚኑ ተጀመረ፣ እኔ ቀድሚያ የገባሁት ማለት ነው። ሶላቴን አላፈርስም፣ አሁን እቀጥላለሁኝ። ምክንያቱም ሶላቱን በምጀምርበት ጊዜ ሌላ ስራ አልነበረም፣ የታዘዝኩት ነገር ስለሌለኝ ነፃ በሆነ ሰዓት ነው የጀመርኩት። ያን ከጀመርኩኝ ሙአዚኑ መጥቶ አዛን ካረገ እንደገና ሙአዚኑ እከታተላለሁ አልልም። ለምን እኔ አሁን ያው በሌላ ስራ ተይዣለሁና ማለት ነው፣ ነፃ አይደለሁም።
ትክክል
ሶላቴን ነው ማጠናቀቀው ማለት ነው።
አይዋ طيب
ስለዚህ ይሄን ተፍሲል ማድረግ አለብን። አንዳንዶቹ አዛን ሲጀምር ደንግጠው የሚያፈርሱ አሉ። ማፍረስ የለባቸውም፣ ተገቡ መቀጠል ነው ያለባቸው።
طيب
ግን አዛኑ እያለ እንደ አዲስ መጥቶ ኢህራም ማድረግ የለበትም። መጀመሪያ አዛኑን ያጠናቅ ማለት ነው።
طيب جزاكم الله خيرا። ግልጽ ነው በጣም። ኢንሻአላህ ስልክ መስመር ላይ አለ፣ እሱን እንቀበል። አብዱልቃድር
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ።
በቅድሚያ ለወንድሜ ኡስታዝ አብዱልመናን እንዲሁም ለሸይኻችን ሼኽ አሕመድ ሙስጠፋ እንኳን ለረመዳን አደረሳችሁ።
እንኳን አብሮ አደረሰን። ባረከላሁ ፊክ።
ጀዛኩሙላህ ኸይረን ሸይኸና። የኔ ጥያቄ ያው ዓቂዳን በተመለከተ ነው ኢንሻአላህ። ማለት ያው ማንኛውም ዒባዳ ከዓቂዳ በኋላ ነው ብዬ ነው ሲያም የሚሆን ሶላትም ዓቂዳ ሲስተካከል ነውና በአሁኑ ሰዓት ሼኽ በየቦታው በዋትስአፕ group የሚሆን በተለያዩ ሚዲያዎች በዓቂዳ ዙሪያ የሚሰጡ ትምህርቶች አሉ። ማለት አላህ ሱብሓነሁ ወተዓላ ከስድስቱ አቅጣጫ ሙነዘህ መሆኑን እንደዚሁም ከዓርሽ በላይ ለመሆንና ዛት እንደሌለው የሚያስተምሩ ወንድሞች አሉ። እንደዚሁም ደግሞ እነዚህ ሰዎች የሚያቀርቡት መረጃ ኢማም አጣሐዊያ ወይም ኢብን አልሐጀር አስቀላኒ ኢማም ነወዊ እንዲህ አይነት ዓቂዳ እንደነበራቸው እንደ መረጃ አድርገው ያቀርባሉ። እና ሐታ ይህንን ዓቂዳ የሚከተል ሰው ማለት አላህ ከዓርሽ በላይ ነው የሚል ሰው ወይም ደግሞ ዛት አለ የሚል ሰው ወይም ደግሞ እንደዚህ የሚሉ ሰዎችን ካፊር የሚሉ ሰዎች ስላሉ ምናልባት ይሄ ነገር እንደው በሰፊው ሼኻችን ኢንሻአላህ ጀዛኩሙላሁ ኸይረን
طيب طبعا እሺ አብዱልቃድር
ከተልእኮች ውጭ ይሆናል ወይ የሚል ስለሆነ እንደው ናም ሐቢቢ
طيب አብዱልቃድር طبعا ጥያቄው ግልጽ ነው፣ ግን ከርዕሳችን ጋር አይሄድም። አሁን ያለንበት ጊዜም የረመዳን ወር ነው።
ናም አውቄያለሁ
ረመዳን ጋር ተያይዞ ገብቶኛል አብዱልቃድር ገብቶኛል።
ኡስታዝ አብዱልማና ማለት እኔ ለመሰለ ተደራሽነቱ በአፍሪካ ቲቪ ሰፊ ነው ብዬ ነው።
የተውሂድ
ረመዳን ስለሆነ ሰው ሁሉ ስለሚያየው እንደው እንድረስላቸው በማለት ነው።
ትክክል፣ አዎ ትክክል ይገባናል አብዱልቃድር
ጀዛኩሙላሁ ኸይር።
ኢንሻአላህ ወያክ ኢንሻአላህ ይገባናል። ያለውን ሁኔታ እንመለከታለን ኢንሻአላህ ከሼኻችን ጋር። በእርግጥ የተውሂድ ጉዳይ መሰረታዊ ነገር ነው፣ ማንም ሰው ሊረዳው የሚገባው ነገር ነው። ኢንሻአላህ እኛም ዘንግተነው ሳይሆን ጊዜያዊ የሆነ ወቅታዊ የሆነ ጥያቄዎች የፈትዋ ፕሮግራሞች እድል ለመስጠት ነው ኢንሻአላህ። ሼኻችን ያው ወንድማችን አብዱልቃድር የሚጠይቀው
ያው በመሰረቱ ይሄ ያው የሚያከራክር ነገር አይደለም። ያው ኡሱል ሳይኖር ፍሩዕ ሊኖር አይችልምና የአቂዳ ጉዳይ መጀመሪያ ያው ትኩረትና ክብደት ሊሰጠው የሚገባ መሆኑ አያጠያይቅም ማለት ነው። አንዳንድ ሰዎች ደግሞ እንግዲህ ኢታረተል ፊተን ሰዎችን ዝም ብሎ በቀላሉ ማስተማር የሚገባቸውን ነገር ትተው ወደ ጭቅጭቅ የሚያስገባ ነገር ላይ ዘለው የሚገቡና ሙስሊሙ የበለጠ እንዲናቆር የሚያደርጉም አሉ ማለት ነው። እንደዛ መሆን የለብንም ማለት ነው። ይሄ እንግዲህ ፈመን ቀድ ተበየነ الرشد من الغي እንዳለው አላህ Subhanahu Wa Ta'ala ይሄ 1439 ዓመት ደርሷል። ሁልጊዜ ያን አሮጌ ጥያቄ ማመንዘህ አይገባም። ሰው መጥመም የፈለገ ሰው ዓለም ሙሉ መላይን ኩፋሮች ሞልተዋል።
ትክክል
ለመሳሳት የፈለገ ያው ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው፣ የራሱ ጉዳይ ነው። እና በሊግ ነው የተባለው በላጋ አልሐምዱሊላህ ደርሷል። ከሞላ ጎደል ሰዎች አሁን ሐቅና ባጢሉ በደንብ እየተገለጸ ነው ያለው ማለት ነው። ያን አልቀበልም ብሎ አሁንም ንትርክ ውስጥ ቀጥላለሁኝ የሚል ካለ ያ ኡመቱ የበለጠ ደግሞ ለማበጣበጥ ተልኮ ያለው መሆኑ ነውና እዛ ላይ ሁልጊዜ መጨነቅ የለብንም። ሂዳያ ሰው አይሰጥም። ሰው ዘክር ፈኢነ ዚክራ ተንፈዑል ሙእሚን ነው፣ ማስገንዘብ ነው ያለብን። አልቀበልም ካለ ደግሞ እገሌ ነወዊ እንትና የሚባል በግለሰብ አይደለም፣ መረጃ የሚወጣው ቃለ አላህ ቃለ ረሱሉላህ ነው።
صحيح صحيح
እና ነወዊም ሰው ናቸው፣ ማዕሱም አይደሉም። ራእይ ሊኖራቸው ይችላል በአንድ መስአላ ላይ። እሳቸው ራእይ ስላላላቸው ነወዊ ካሉ አላህ ያለውን ተው ረሱል ያለውን ተው ነው እንደሚባለው።
ላ በጭራሽ
ነወዊ ቢሉም እንዳንድ ዓሊም ሰው ሊሳሳት ይችላል፣ ሊዘነጋ ይችላል። ነወዊ ታላቅ ዓሊም ከመሆናቸው ጋራ ማዕሱም አይደሉምና የእሳቸው የዚህ አይነት ነገር መናገራቸው እንደ ማስረጃ ሊጠቀስ አይገባም ማለት ነው።
ኢንሻአላህ።
ዑሉውላህ ያው የተረጋገጠ ጉዳይ ነው ቢልኪታብ ወሱና።
ጀዛኩም ላሁ ኸይራን። ይሄ ግልጽ ነው። ሰው ቁርአንና ሐዲስን ከተከተለ ሁሉ ነገር ግልጽ ነው። ስለዚህ የውዥንብሮችን የዋትስአፕ social media ላይ የሚታዩትን ቁርአን
አዎን አቁሉ ለኩም ቃለ አላህ ቃለ ረሱሉላህ ተቁሉ ሊ ቃለ ዑመር ብን አልኸጣብ አሉ አብዱላህ ብን አባስ።
ናም፣ ይሄ በእርግጥ ሰፊ ነው ርዕሱ።
እና
ኢንሻአላህ ምናልባት ሌላ ጊዜ ፕሮግራም ይዘን እንመለስበታለን በአላህ ፍቃድ። ሐጀር ከኩዌት።
አይዋ አሉ።
ናም፣ ሰላም አለይኩም ሐጀር።
ወአለይኩም ሰላም።
ናም ተፈደሊ ሐጀር። ጥያቄሽ ምንድን ነው?
ረመዳን ከመግባቱ በፊት ልጅቷ ሙስሊም እንደሆነች ታውቃለች እና ሙስሊም ነሽ ወይ ወይስ ካፍራ ስለኛቸው ሙስሊም ወላ ካፍራ?
ሀጀር ድምፅሽ ግልጽ አይደለም። ድምፅሽን ከፍ አድርጊ። እንደገና speaker ላይ ከሆነ ደግሞ ቀንሹ፣ አጥፊው። ጥያቄዋ ግልጽ አይደለም። ምናልባት ኢንሻአላህ ዳግም እንደሚሞክር ተስፋ እናደርጋለን።
ሌላ ካለ ይቀጥል።
طيب ኢንሻአላህ في اتصال آخر، في اتصال آخر. طيب ኢንሻአላህ ስልክ መስመር ላይ አለ፣ እሱን እንቀበላለን። بارك الله فيكم። نعم السلام عليكم ورحمة الله። السلام عليكم።
አለይኩም ሰላም።
نعم ማን ልበል?
ወደሰ
ድምፅህን አንዴ፣
ድምፅህን ፈካ አድርገህ ተናገር።
እሺ
ያላ
ስምህ ማን ልበል? ከየት? وعليكم السلام ورحمة الله وبركاته። ድምፅህን ከፍ አድርግ አንዴ አይሰማም።
እሺ፣ ጥያቄ ነበረኝ።
طيب تفضل።
ጥያቄ በዘካተል ፍጥር ነው።
أيوه
ዘካተል ፍጥር ያው እኛ አንድ ላይ አሰባስበን ከዚህ በፊት እየፈጠረን ነበር። አሁን ደግሞ ለመጠየቅ የፈለኩት የእናቴ ታናሽ እህቷ አክስቴ ነበረች፣ ምስኪን ናት፣ እጅም እግርም እንትን የላታል።
እሺ
ለእሷ እኔንም በሚመስለኝ ሰውም የራሴንም የባለቤቴን የቤተሰቤንም ጨምሬ ለብቻዬ መፍጠር ይችላለሁ ወይ?
أيوه طيب ሌላን ሰው እሺ።
ሰደቀተል ፊጥር ነው።
አዎ
ሌላም ጥያቄ አንድ ጥያቄ አለኝ።
አክስቱ
ይህ ጥያቄ የሰውን ሀቅ በተመለከተ ነበር።
ምን በተመለከተ?
የሰውን ሀቅ የሰው ገንዘብ ነበረብኝ።
እሺ
የአንድ ጓደኛዬ ጋር ከሌላ ሀገር ከሱዳን ሀገር ነው እያሳለፈን እያለን የእሱ ብር ነበረብኝ። እንደ አጋጣሚ ተለያይተን ቤተሰቡንም አላውቀውም።
ተለያይተን ቀረን። ቁጥራችንም ከላስ ተጠፋፋን። ከሱም ጋር አገሩም ሌላ ሀገር ነበር፣ ቤተሰቡንም አላውቀውም። የእሱ ሀቅ ነበረብኝ። ይሄን የእሱን ሀቅ እንዴት አድርጌ ማውጣት እችላለሁ?
በዛን ወቅት መክፈል አልቻልክም አጠገብ እያለ?
በዛን ወቅት ሱዳን ሀገር ላይ እያለን መክፈል አልቻልንም ነበር። እሱም ያውቃል እኔም አውቃለሁ። ብር ያው የስራ እጥረት ነበረ። በራብ ምክንያት ከላስ ወደ ሀገራችን ተበታትነን ተመለስን።
طيب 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 እሺ ግልጽ ነው ኢንሻአላህ። እሺ ባረከላሁ ፊክ
አንድ መጨረሻ ደግሞ በህፃን ልጅ አሁን በዚህ በረመዳን የተወለደ ህፃን ልጅ ፍጥር በተመለከተ በሱም እንድታብራሩልኝ ፈልጋለሁ። ጀዛኩሙላህ ኸይረን።
ወኢያክ ኢንሻአላህ። እሺ።
እሺ መጀመሪያ
የመጀመሪያው ጥያቄ የነበረው ስለ ዘካተል ፊጥር ነው እና ለአክስቱ ወይ ደግሞ ለዘመዶቹ ማውጣት ወይ ደግሞ ለነሱ መስጠት።
አዎ ሰደቀተል ፊጥር ያው አንተ የምትቀልባቸው በአንተ ኃላፊነት ስር የሆኑ ሰዎች ካሉ ያው ታወጣላቸዋለህ ማለት ነው። ኃላፊነቱ ያንተ ነውና አባወራ ስለሆንክ ማለት ነው። እንዲሁ በጎን የብቻቸው የሚኖሩ ከሆነ አይወጅብህም። ግን በፍቃድህ አንተ ልርዳቸው ብለህ እኔ እሰጥላቸዋለሁ ታልክ ለጎረቤቶችም ለዘመዶችም ጀዛከላህ ኸይር ምን ችግር የለም ትነግራቸዋለህ ባይሆን ማለት ነው።
አይዋ
እና የምቀልበው ሰው ከሆነ የቤተሰብ አባል ስለሆነ ያው ይወጅብሃል ማለት ነው። በተለይ የሌለው ከሆነ ወይ ካለው ደግሞ አውጣ ብለህ ታስገነዝበዋለህ፣ አንተ ከፍለልኛል ብሎ እንዳይዘናጋ ማለት ነው።
ትክክል።
ሌላው በአንተ ቁጥጥር ስር ያልሆነው ግን ልርዳው ካልክ እኔ ከፍልልሃለሁ ብለህ አሳውቀህ ልትረዳው ትችላለህ። ግዴታ ግን አይኖርብህም ማለት ነው።
طيب جزاكم الله خيرا።
ለእነሱ መስጠት የሚለውም ይቻላል። ምስኪን ከሆኑ እነሱም ይገባቸዋል። ዘመድ ከሆኑ እንዳውም አጅሩ ሁለት ይሆንልሃል። አንደኛው ሲለተ ረሂም፣ ሌላው ሰደቃ ይሆናል። ከባዕዱ በፊት ለዘመድ ቅድሚያ ይሰጠዋል። ባይሆን ወላጅና ተወላጆች እንዳይሆኑ እንጂ ማለት ነው።
طيب بارك الله فيكم። ኢንሻአላህ ሌሎቹን ጥያቄዎች እንመልስበታለን። ስልክ መስመር ላይ አለ። ናም አቡ አብደላህ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ ብኸይር።
አልሐምዱሊላህ። እኔ ጥያቄ መጠየቅ የምፈልገው አንድ ትንሽ መስጂድ ነበረ በሰፈራችን። መስጂድ ነበረች በሰፈራችን።
አይሰማም። እስቲ ድምፅህን።
መስጂድ።
መስጂድ
አዎ። እና አስፈተን ለምናምን ብሎ ውሃ አምጥተዋል። እኛ ደግሞ ከተራዊህ በኋላ ይዘን እንወጣል በኪሳችን 4-5 ድረስ ማለት ነው።
ግልጽ ነው። እስቲ ድምፅህን ፈታ አድርግና ግልጽ አይደለም።
እየተሰማ አይደለም።
አንዲት በሰፈራችን ትንሽ መስጂድ ነበረች።
አይዋ
እሺ
ተራዊህ ከሰገድን በኋላ እኛ በኪሳችን ይዘን እንወጣል ውሃ በርከት አድርገን ማለት ነው።
እሺ
እና ይሄ ነገር ሐራም ይሆናል ወይ ነው አንደኛው ጥያቄ።
አይዋ እሺ
ጥሩ
ሁለተኛው ጥያቄ ዑምራ ልሰራ ፈልጌ ነበር።
ኡምራ
አያቴ አይነ አማ ነው። የእሱን ብሰራለት ይሻላል ወይስ ለራሴ ብሰራ? መጀመሪያ ለእኔ 3 ጊዜ ሰርቻለሁ።
አይዋ
ሰርቶ
በላጩ ደግሞ ለእኔ ነው ወይስ ለእሱ መስራቱ ነው?
በላጩ የትኛው ነው?
እንደገና ደግሞ አያቴ ስለዚህ ጉዳይ አውርተን አናውቅም። እኔ ጠይቄው ነው እንደገና የማነሳሳው ልስራልህ ወይ ብዬ ልጠይቀው ነው እንጂ እሱ ስራልኝ አላለኝም።
አይዋ طيب እሺ እሺ
እንደገና ሌላም ጥያቄ አለኝ።
እሺ
እስቲራሃ ነው የምሰራውና ከቤት ውስጥ ነምል ይገባል ብዙ ጊዜ።
እሺ
ስለዚህ ሳጸዳ ብዙ ጊዜ ይሞታሉ።
ጉንዳን
እንደውም አንዳንድ ጊዜ እዛው ቤት ጎዶ ምናምን የቆፈሩ ጊዜና ቤንዚን አርከፈክፍባቸዋለሁ ይሞታሉ።
አይዋ
ከዛ እንዴት ማድረግ አለብኝ? ሐራም ይሆናል ወይ ነው? ቤቱ ንጹህ ነው፣ እዛ ነው ቤት የሚሰሩት እነሱ።
አይዋ طيب እሺ እሺ እናመሰግናለን። ጀዛከላሁ ኸይር። እሺ አቡ አብዱላህ
ወኢያኩም ኢንሻአላህ ባረከላሁ ፊኩም።
ኢንሻአላህ። ጠብዓን ጥያቄዎቹ ብዙ ናቸው፣ ቅድም ያልተመለሱ አሉ።
እሺ
ትንሽ ረፍት ወስደን ተመልሰን እንመጣለን። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች ኢንሻአላህ የዚህ ጥያቄዎቹ መልስ ኢንሻአላህ ከእረፍት በኋላ መሰም ይሆናል። ሌሎችም ጥያቄዎች ካላችሁ ከረመዳን ዙሪያ ያለውን ለማዘጋጀት ሞክሩ። ኢንሻአላህ ትንሽ ረፍት ወስደን ተመልሰን እንመጣለን። ሳትርቁ ጠብቁን። ፋሲል ወነዋስል።
مودة تطفى نيران الهموم.
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
مودة تطفى نيران الهموم.
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች ከእረፍት በኋላ ተመልሰን መጥተናል። ቅድም የተጠየቁ ጥያቄዎች አሉ፣ ኢንሻአላህ ለመመለስ እንሞክራለን። ነገር ግን አሁንም ደግመን ልናሳስብ የምንፈልገው ጥያቄዎቻችሁ ስለ ረመዳን ጾም በተመለከተ ረመዳን ውስጥ የምናደርጋቸው ዒባዳዎች በጣም በርካቶች ናቸው፣ ብዙዎች ናቸው። እኛም እዚህ እየዳሰስን ነው በተቻለን መጠን። እናንተም ደግሞ ጥያቄዎቻችሁ እንዲሁ ደግሞ ኡማውም እንዲጠቀምበት ረመዳን ዙሪያ ቢሆኑ ይመረጣል። ኢንሻአላህ እዚህ ላይ ትኩረት ለማድረግ ሞክሩ የምትደውሉ ሰዎች። አሁን ስልክ መስመር ላለ እሱን እንቀበላለን ኢንሻአላህ። ፈትሒያ፣ አሰላሙ አለይኩም ወራህመቱላህ። ፈትሒያ ይሰማል?
አይዋ ይሰማል።
አይዋ ጠይብ፣ ጠይቂ፣ ጥያቄሽ ምንድነው?
ጥያቄ ማለት ሀይድ ላይ ሆኜ ቁርአን መቅራት እችላለሁ?
አይዋ ጠይብ፣ ቁርአን ሙስሐፍ ማለት ነው ኪታቡን
በጀዋል።
በጀዋል።
አይዋ።
እሺ።
ሀይድ ላይ ነኝ።
እሺ ጠይብ።
በቃ ያ ጥያቄ።
እሺ ጀዛኪላሁ ኸይር። እሺ ጠብዓን ቅድም የጠየቁ ጥያቄዎች ነበሩ። አንድ ወንድማችን ደውሎ የሰውን ሐቅ በተመለከተ ጠይቆ ነበረ። ሱዳን ላይ ያለን አጋጣሚ ሊያጓጉዘኝ የነበረ ሰው ነበርና የሆነ ብር ነበረው ልከፍለው የሚገባው፣ በጊዜው አልከፈልኩለትም እና በኋላ ላይ ደግሞ ብሩን ሳገኝ አድራሻውን አላገኘውም። ይሄ እሱ ሐቅ አለብኝ፣ ምን ላድርገው፣ የት እንደሆነም አላውቅም ነው የሚለው።
ያው የሰው ሀቅ ያለበት ሰው በተቻለ መጠን ማፈላለግ አለበት ሰውየውን ለማግኘት። እዛ ጊዜ በአካባቢ ያሉ ጓደኞች የሚያውቃቸው ሰዎች ካሉ በእነሱ በኩል አጠያይቆ እንዲደርሰው ማድረግ አለበት። የሰው ሀቅ ከባድ ነው። ዝም ብሎ በቀላሉ አጣሁት ምን ላድርግ ሰደቃ አረጋለሁ የሚሉ ያው ብዙ የሚያዘናጉ ሰዎች አሉ። ሰውየው ባለ ሀቁ አፉ እስካላለ ድረስ በጣም ከባድ ነገር ነውና መቼም አንድ አካባቢ ሲኖር አንድ ሰው የተለያዩ ሰዎች ያዩታል፣ ያውቁታል። ስለዚህ እነዛ በአካባቢ ያሉትን ሰው የምታውቃቸው አድራሻ ያለው ካለው ባካችሁ ገሌን አፈላልጉልኝ፣ ተባበሩኝና እንደዛ ሀቅ አለብኝ ታገኛችሁም ስጡልኝ፣ ይሄን ያህል ገንዘብ እኔ ከፍላችኋለሁ ብለህ በአካባቢ ያሉ የስራ ጓደኞችን ወይም አብረው የሚያድሩ ሰዎች የሚያውቁትን ሰዎች አጠያይቀህ መድረስ አለብህ ማለት ነው። ያን ሁሉ ጥረት አድርገህ ካቃተህ ያው ደግሜ አላገኘውም የሚል ተስፋ ከቆረክ ለምስኪን ትሰጥለታለህ፣ አጅሩ ይደርሳል።
አይዋ
በቅድሚያ ግን ለሱ መድረስ አለበት ማለት ነው። በአጋጣሚ ሙቷል እንኳን ቢባል ወራሾቹ ነው የሚሰጠው፣ ለወራሾች ይሰጣል እንጂ ሙቷል ብሎ ወደ ሰደቃ አይከድም በቅድሚያ ማለት ነው፣ ወራሹ ከታወቀ።
ጠይብ ጀዛኩሙላሁ ኸይረን። ዘካተል ፊጥርን በተመለከተ ጥያቄ ጠይቆ ነበረ እና ህፃን ልጅ እዚህ ረመዳን ውስጥ የተወለደ ነበረ፣ ለሱ ማውጣት አለብን?
አዎ መስጠት አለበት፣ ዋጅብ ነው። በህይወት የተወለደ ልጅ ካለ ረመዳን ላይ ተወልዶ ለምሳሌ ዛሬውኑ የኢዱ ሌሊት እንኳን ቢወለድ ይወጅባል፣ ወላጆች መክፈል አለባቸው ከቻሉ ማለት ነው።
አይዋ
ካልቻሉ ያው አልቻሉም እንጂ ዛሬውኑ በዛው ሰዓት እንኳን ቢወለድ መክፈል አለበት። እንደውም አንዳንዶቹ ፉቃሃዎች ገና ላልተወለደውም ይክፈል የሚሉ አሉ፣
ትክክል።
ለጥንቃቄ ሲሉ ማለት ነው።
ጠይብ ጀዛኩሙላሁ ኸይረን። አንድ ወንድማችን አቡ አብደላ ደግሞ የጠየቀው ምናልባት እዚህ ሳውዲ አረቢያ አካባቢ ላይ በየመስጂዱ ውሃ ይቀመጣልና ሰዎች ይወስዳሉ። ያው አንዳንድ እየወሰዱ የሚጠጡትን እየወሰዱ ይወጣሉ። እነሱ ደግሞ የሚሉት በርከት ያለ ወስደን እንሄዳለን፣ ይሄ ነገር እንዴት ነው የሚታየው ነው የሚለው።
አዎ በመሰረቱ ውሃ የሚያመጣው ሰው ያው ሰደቃ ነው፣ እንዲጠጡለት ሰቢል ብሎ ነው የሚያመጣው ማለት ነው።
አዎ
ግን ተጠቃሚዎቹ ሰዎች ምን ያህል ናቸው? ውሃው እጥረት አለ። እነሱ ጨማምረው ሲወስዱ ወደ ኋላ የመጣው ሰው ጭራሹን አንዱን የሚያጣ ከሆነ እነዛ ሰዎች ያው በሌሎቹ ሂሳብ ነው እነሱ የተጠቀሙ ያሉት ማለት ነው። እነሱ ያው የራሳቸውን ድርሻ ወስደው ቢመጡ ወደ ኋላ የመጣው ሰው ያገኛል ማለት ነው።
ትክክል። አዎ
አንተ አራት አምስቱን ይዘህ ከሄድክ ግን ወደ ኋላ የመጣው ሰው ጭራሹን ሊያጣ ስለሚችል እንደዛ እንግዲህ የውሃውን መጠንና የተጠቃሚዎቹን ብዛት አውቃችሁ ማንም የፈለገ ሰው መጥቶ ውሃ አያጣም ለማንኛውም ይበቃል ይተርፋል ብላችሁ የምታስቡ ከሆነ መውሰድ ትችላላችሁ። ወትሮም እንዲወስድ የፈለገ እንዲወስድ ነውና የመጣው ማለት ነው። ግን ሰዎች እናንተ ቢጤ ሰዎች ከእናንተ በኋላ መጥተው የሚያጡ ከሆነ እነሱ እየተጠሙ በቃ አለቀብን ብለው አዝነው ነው የሚሄዱት ማለት ነው።
طيب
ብተውላቸው ኑሮ ግን እነሱም ያገኙ ነበረና ይሄንን ሂሳብ አድርጋችሁ ምንም ችግር የለም የፈለገው ሰው ቢመጣ ውሃው አያልቅም ብላችሁ የምትገምቱ ከሆነ ትችላላችሁ።
طيب
ካልሆነ ግን መቀነስ አለባችሁ ማለት ነው። ቢያንስ ተሁለት ባያልፍ ጥሩ ነው።
طيب أحسن الله إليكم وجزاكم الله خيرا. إن شاء الله ስልክ መስመር ላይ አለ፣ እሱን እንቀበላለን። نعم إدريስ።
አይዋ።
أيوة تفضل፣ ጥያቄ አለ?
ሰላም።
أيوة ኢድሪስ፣ እሺ ድምፅን ከፍ አድርግና ይሰሙሃል ኢንሻአላህ። ጠይቅ።
እሺ፣ ዑምራ ማድረግ ፈልጌ ነበር ማለት ነው።
ዑምራ ማድረግ ፈለክ?
አይዋ።
እሺ
እና የወላጆችን ማግኘት ፈልጌ ነበር። አባቴ ሟች ነው፣ እናት አለች። ሁሉንም በአንድ ቀን ማድረግ እችላለሁ።
እስቲ ድገመው ጥያቄን።
ድምጽ በደንብ አይፈም። ድምጽህን ፈታ አድርገህ ተናገር።
ዑምራ ለማድረግ።
ዑምራ ለማድረግ ፈለክ፣ ከዛ በኋላ ያለው ነገር ምንድን ነው?
አይዋ። ወላጆችን በአንድ ላይ በአንድ ቀን መውሰድ እችላለሁ። አባቴ ሟች ነው፣ እናቴ አለች ማለት ነው።
ወላጆችን
አይዋ።
ምን?
አባቴ ሟች ነው፣ እናቴ በሕይወት አለች።
አይዋ
የእነሱም ሁሉንም የራሴን አድርጌ በአንድ ቀን ዑምራ ማድረግ እችላለሁ።
ከየትኛው ነው የተሻለ የሚሆነው ዑምራ ባደርግ ለነሱ ማድረግ ብፈልግ ነው ጥያቄው።
አይዋ፣ የራሴን ማድረግና ማለት ነው።
ጠይብ እሺ
ከዛ እንደገና ማስከትዬ የእናቴና የአባቴን ማስከትዬ ወላጆችን ማስከተል እፈልጋለሁ ማለት ነው። አባቴ ሟች ነው፣ እናቴ በሕይወት አለች።
ወላጆችህን ዑምራ እንዲያደርጉ ልታመጣቸው ትፈልጋለህ፣
እኔ ላደርግላቸው ማለት ነው ወክዬ።
ለነሱ ልታደርግ ትፈልጋለህ እና ለየትኛው የተሻለ ነው ወይስ በአንድ ጊዜ ላድርግ ነው?
አይዋ፣ በቃ ሁሉንም በአንድ ቀን ማድረግ አለብኝ ወይም ደግሞ የተለያየ መስፈል ነው ማለት ነው።
የተለያየ ጊዜ ማድረግ አለብን። እሺ ጠይብ እሺ ኢድሪስ ግልጽ ነው። ጀዛከላሁ ኸይር።
ኦኬ።
በህይወት አሉ።
ዑምራ ለሰው ማድረግ ቅድም እንደዚሁ አይነት ተመሳሳይ ጥያቄ ጠይቆ ነበርና
አዎ
ለየትኛው ነው የተሻለ የሚሆነው? ወይም ደግሞ አዎ እናት አባት፣ እናቴ በህይወት የለችም ነው የሚለው፣ አባቱ አለ መሰለኝ፣ እንደዛ ግልጽ አልሆነ።
እናት አባት ናቸው። ጥሩ። እናትህ በህይወት ከሌለ ቅድሚያ ስጥ ለእናትህና ለሷ አድርግላት ማለት ነው። ከዛ ደግሞ ከቻልክ በሌላ ጊዜ ለአባትህ ታደርጋለህ። አባትህ በህይወት ካለ ደግሞ ትጠይቀዋለህ። መጀመሪያ ማሳወቅ አለብህ፣ ዝም ብለህ ሳይሆን። ስለሞተ ሰው ዝም ብሎ ማድረግ ይቻላል። በህይወት ያለ ሰው ግን ላደርግልህ ነው ብሎ አሳውቆ እንደ ወኪል እንድትሆን አሳውቀህ ነው የምታደርገው ማለት ነው።
አይዋ ስለ ከየት
አንድ ዑምራ ግን ለሁለቱም በአንድ ያደርጋለሁ ብለህ ከሆነ አይሆንም።
አይዋ
ለእያንዳንዱ ሰው አንድ ዑምራ ብቻው ነው የሚደረግለት።
በአንድ ወቅት ለአንድ ሰው ነው የሚሆነው።
አዎ
طيب እሺ ከራሱ ነፍስ ላይ ዑምራ ማድረጉ ነው የተሻለ የሚሆነው ወይስ ከሰው ማድረጉ ነው? ቅድም ታይዞ የመጣ ጥያቄ ነው። ቅድም ማለት ለራሱ ብሎ ዑምራ ማድረጉ ሶስት ጊዜ አድርግ ያለው ነው የሚለው አንድ ወንድማችን ጠይቆ እና አሁን ለቤተሰቦቼ ወይ ደግሞ ለዘመዴ ማድረግ ፈለጉ።
እንዴት ከራሱ ወላሂ ያው የሙጃመላ ጉዳይ እንጂ ዑምራ ያው ደሩሪ ነገር ሲሆን ነው ለሰው የሚደረገው።
አይዋ
መጀመሪያ ያ የሚደረግለት ሰው ዑምራ ወጅቦበት ወይም ሐጅ ወጅቦበት ለመምጣት የማያስችል ችግር በሚኖረው ጊዜ ተወካይ ይሆናል ይሄኛው ማለት ነው። ታልወጀበበት ግን የለበትም፣ ዒባዳ ነው። ዒባዳ ያልወጀበበትን ሰው እንደገና አንተ ወኪል ሆነህ መድከም አያስፈልግም።
አይዋ
አንዳንድ ጊዜ ግን ለሙጃመላ እንዲያረኩላቸው ስሏቸው ደስ ስላላቸው ስለሚላቸው እንዲነሳሱ እንዲያውም እኔ ራሴ እጄ ማድረግ አለብኝ እንዲል ሊያበረታታ ይችላል እንጂ እዛ ያሉ ሰዎች አገር ቤት ያሉ ሰዎች ከሁለት አንድ ናቸው።
ብሎ እንዲያስቡ
ወይ የወጀበባቸው ናቸው ወይ ያልወጀበባቸው ናቸው።
ትክክል።
የወጀበባቸው ከሆነ ሌላ ሰው መተካት የለበትም። ራሱ መጥቶ ልክ ሶላት ለራሱ እንደሚሰግድ ራሱ መጥቶ ያድርግ፣ ወይም ደግሞ ገንዘቡን ከፍሎ ወኪል መድቦ ያስደርግ፣ ዑዝር ካለው ለማስመጣት የሚከለክል ነገር ከሆነ።
አይዋ
የሌለው ከሆነ የለበትም። እዚህ ያለውም ሊያርግለት አላርግለት መታገል አያስፈልግም ማለት ነው። የሞተውም ቢሆን እንደዛው ነው። የሞተው ሰውዬ ወጅቦበት ከሆነ ዕዳ አለበት፣ ዋሪሶቹ ያን ነገር ወኪል መድበው ወይም ደግሞ ከነሱ ፈቃደኛ የሆነው ያደርጋል ወጅቦበት ከሆነ። ካልወጀበበት አልወጀበበትም ምንም ለሱ መስራቱ አስፈላጊ አይደለም ማለት ነው።
طيب
አንዳንድ ጊዜ ግን ምናልባት ወላጆች በሚሆኑ ጊዜ ሰው በቃ ለወላጆች ቢር ማድረግ አለብኝ ከሚል የተነሳ ሊያደርግ ይችላል፣ ከፈለገ ሊያደርግ ይችላል እሱ ማለት ነው።
አይዋ
ወላጅና ከልጅ መካከል ያለው አላቃ ከሌላው ለየት ያለ ነውና ለነሱ ኢህሳን ለማድረግ ከፈለገ ማድረግ ይችላል ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ስልክ መስመር ላይ አለ፣ እሱን እንቀበላለን። ናም ናም አብዱልቃሲም።
አይዋ
አይዋ ናም ተፈደል፣ ጥያቄን ጠይቅ።
ቶሎ ቶሎ ቶሎ
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ተፈደል።
ጥያቄ እኔ የባለቤቴ አባት ማለት ነው፣ አባታችን
አይዋ
ከሀገር ቤት መጥቶ ለረመዳን ሊጾም አዲስ አበባ ናቸው። የእነሱ ዘካተል ፍጥር እኔ ላይ ነው የሚሆነው ወይስ ራሳቸው ነው? አንደኛው።
እሺ
ከዚህ በፊት አንተ
ሁለተኛ
طيب ከዚህ በፊት አንተ አይደለም ያወጣህላቸው።
እኔ አይደለሁም። አሁን ያው መጥቶ እኔ ጋር እንግድነት መጥቶ ቁጭ ያሉ።
طيب እሺ እሺ
ሁለተኛ ደግሞ ከፋራ 60 ሰው ማብላት ወይም ደግሞ ባሪያ ነፃ የሚለው 60 ምስኪን አሁን መጋጣሚ የሆነ ቦታ ላይ ሆኖ ማግኘት ባይቻል ያን 60 ቀን አንድን ሰው አንድን ምስኪን ወይ 60 ቀን ማብላት ይቻላል ወይ?
60 ቀን
አዎ፣ አንድ ምስኪን 60 ጊዜ ምስኪን ማብላት ይቻላል ወይ?
አይዋ አንድ ምስኪን። طيب እሺ እሺ አብዱልቃሲም
ወይም ደግሞ በብር መቀየር ይቻላል? እሱን ነገር ወይ 60 ምስኪኑን ሂሳብ በብር ተተምኖ ብሩን ማከፋፈል።
አይዋ አይዋ እሺ
ሁለተኛ ሶስተኛ ደግሞ አዛን ያለ መስሎኝ መስጂድ ስገባ ሱና ቆምኩኝ። ሙአዚኑ መጥቶ አዛን አለ። ሱናውን ማቋረጥ ነው ያለብኝ? አዛን ካለ በኋላ መስገድ ያለብኝ ወይስ እዛው መቀጠል ያለብኝ?
ቅድም طيب እሺ ቅድም ይሄው ተመሳሳይ ጥያቄ ተጠይቆ ተመልሶ ነበረ። ኢንሻአላህ እሺ
የእሱ ተመሳሳይ ትንሽ ልዩነት አይቼ አዳምጬዋለሁ።
طيب እሺ طيب እሺ
በቃ ከሰማ
አራተኛ ደግሞ ሙሳፊርነት ከሀገር ሲወጣ አሁን ብዙ ሰው ለስራ ብሎ ይወጣና የሰው ሀገር አሁን ምሳሌ ሱዳን ነበርኩኝ ከዚህ በፊት ሙሳፊር ነኝ ብሎ የሚያፈጥሩ ጓደኞቼ ነበሩ። ሙሳፊርነት ከምን ያክል ጊዜ ነው ሀገር ከወጡ በኋላ ለስራ ምክንያት?
አይዋ እሺ
ሌላ ደግሞ አንድ ጓደኛዬ ደግሞ እስካሁን ድረስ ፍጥር ተፈጥሮለት አያውቅም።
ፈርናን ጦም አይ በቃ
እሱም አልፈጠርም። አሁን ሳውዲ ከመጣ በኋላ ነው ዘካተል ፍጥር ራሱ ምን እንደሆነ ያወቀው። እሱ ምን ምን ማድረግ ነው ያለበት? እነዚህ ጥያቄዎች ነው።
طيب እሺ አፍዋን እሺ شكرا لك።
ሽኩራን።
ስለ ዘካተል ፊጥር በተመለከተ ጠይቆ ነበረ። ቤተሰቦቼ ወደ አዲስ አበባ ያ ባለቤቴ አባት ነው የሚለው ከሀገር ቤት ወደ አዲስ አበባ መጥተዋል እና የኔ ቤት ነው የተቀመጡት ያረፉት፣ ለእርሳቸው መክፈል አለብኝ ግዴታ አለብኝ ወይ ነው የሚለው።
ግዴታ የለብህም። ያው እሳቸው ከመጡ የራሳቸው ዋጅባቸውን አውቀው መክፈል አለባቸው። ከሌላቸው ደግሞ አይወጅባቸውም። ካላቸው ይክፈሉ፣ ከሌላቸው ነፃ ናቸው ማለት ነው። አንተ በፍቃድህ ግን ልክፈልልህ እንደ ቤተሰብና ብለህ ተታልክ ጀዛከላህ ኸይር፣ ግዴታ ግን የለብህም።
ሌላው ደግሞ ስለ ከፋራን በተመለከተ አንድ ሰው ምናልባት በረመዳን ጾም ውስጥ እያለ ከሚስቱ ጋር ግንኙነት ካደረገ 60 ምስኪን ማብላት አለበት ይባላል። ምናልባትን ያንን አንድን ምስኪን ወስዶ 60 ቀን ቢያበላ ወይ ደግሞ አንድኑ ምስኪን 60 ጊዜ ቢያበላ።
ይቻላል። ያው ሌላ በተለይ ሌላ ተለለ ማለት ነው። እሱ ብቻ ከሆነ ያለው በዛ አካባቢ የሚገኘው ሊያደርግ ይችላል። ሌሎች ካሉ ግን ሌሎችም ሀቅ ስላላቸው መስለሃ ስለሆነ አንድን ሰው ብቻ ያንተ ጓደኛ ስለሆነ ወይም ወዳጅ ስለሆነ ሳይሆን አላህ ያዘዘህን ነገር የሌሎችን ምስኪኖች ባካተተ መልኩ ማድረግ ይኖርብሃል ማለት ነው።
ትክክል።
በአጋጣሚ ግን እኔ የማውቀውና የማገኘው በአካባቢው እሱ ብቻ ነው ታልክ እሱ ያው 60 ቀን ልታበላው ትችላለህ። ግን ቢያንስ ሁለት ሶስት ሰው ታገኛለህ ተፈለክና አንድ ሰው ብቻ ባይወሰን ጥሩ ነው ማለት ነው።
طيب ጀዛኩሙላሁ ኸይረን። ሌላው የሙሳፊርነት ጥያቄ ነው። ማለት አንድ ሰው መንገድ ከወጣ በኋላ ምን ያህል ቀን ነው ሙሳፊር ተብሎ የሚቀመጠው? የሆነ ቦታ ላይ ደርሰዋል፣ መንገደኛ ነበረ፣ አፈጠረ። ከዛም በኋላም ደግሞ እኔ ሙሳፊር ነኝ ብሎ የማፍጠር ሁኔታዎች አሉ። እንደዚህ ያፈጠሩ ሰዎች አሉ ነው የሚለው።
እንግዲህ ሰፈር ላይ የሆነ ሰው እሱ ነው የሚወስነው። መጀመሪያ እዛ አካባቢ የተወሰነ ጊዜ ቆያለሁ ካለ ያው ጊዜያዊ ቆይታ አድርጓል፣ ሙቂም ሆነ ማለት ነው።
ትክክል።
ገደቡን ያውቀው ከሆነ ለምሳሌ እዚህ ቦታ ደርሻለሁ 15 ቀን ቆያለሁ ሊል ይችላል፣ ወር ቆያለሁ ሊል ይችላል። ያ ከሆነ ጊዜያዊ ነዋሪ ሆኗል ማለት ነው። ሙሳፊርነቱ ያው እንትን ባያልቅም እሱ የተወሰነ ቦታ ቆያለሁ ካለ በቆየበት ጊዜ ተሁለት ቀን ተሶስት ቀን በኋላ መቀጠል እሱ ሙሳፊር ነኝ እያለ መብላት የለበትም ማለት ነው። ሳያውቀው ግን አንዳንድ እንጥልጥል የሆነ ጉዳይ ያጋጥምህና ኢጅራአት ላይ ትሆንና ዛሬ ሄዳለሁ ስትል ለነገ ትቀጠራለህ ማለት ነው። ነገ ስትል ደግሞ ከነገ ወዲያ እያለ ሳታስበው ዝም ብሎ ሊሄድብህ ይችላል። ያ ከሆነ አዝሀቡ ገደን አው ባዕደ ገድን እያልክ ከሆነ ያው በሰፈር ላይ ነው ያለው። እንተ ሁን ብለህ አልተቀመጥክም፣ አልተረጋጋህም ማለት ነው።
طيب
ያ ከሆነ ነገ ዛሬ እያልክ ከሆነ የምቀጥለው የፈለገውን ያህል ቢቆይም ችግር የለም።
طيب جزاكم الله خيرا። ስልክ መስመር ላይ አለ፣ አንድ ስልክ እንቀበል። ናም ሐሩን።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተፈደል።
እሺ፣ እኔ የምጠይቀው ጥያቄ የአንድ አካባቢ ልጆች ሆነን
አይዋ
በየቦታው የተበታተንን ግን የአረብ ሀገር በጠቅላላ ያለንን ማለት ነው። አንድ group አለን። ያንን group ኣችን ውስጥ ያለው ህብረተሰብ በጠቅላላ የተሰበሰበበት ምክንያት የቲሞችን አንዳንድ ነገር ለመርዳት ነው የተሰበሰበው።
አይዋ
ስለዚህ አሁን ካለንበት አካባቢ የእኛም ፍጡር ወደዛ ለዛ ሌላ ጊዜ ለምንረዳቸው የቲሞች ቢገባ ካለንበት ሀገር አንጻር ምን ያህል የአጅሩና የፈቃደኝነቱ ወይም ደግሞ ይበቃል አይበቃም የሚል ነገር ጠይቅም ስለተባልኩኝ ትንሽ ያው ጥያቄ ወደ እኔ ጋር እሱ ይጠይቅ ስለተባልኩኝ ይህንን ለመጠየቅ ነው የገባሁት ማለት ነው።
طيب እሺ፣ ግልጽ ነው ጥያቄው።
ምንድነው ጥያቄ?
ጠብዓን ለየቲም ነው፣ ለየቲሞች ነው የተሰበሰበው ብሩ። ሐሩን ከኛ ጋር ነህ? ተዘግቷል።
ጥሩ እሺ፣ ምን አለው?
ጠብዓን እሱ ያው ንብረቱ ገንዘቡ የቲሞች ነው የተሰበሰበው፣ በሌላ ነገር ላይ ሰበሰቡት፣ በሌላ ነገር ላይ ቢያውሉት
ለየቲም ለመርዳት ብሎ ሰበሰበ። እሺ፣ ለምን ለየቲሞቹ የተባለው? ለየቲሞቹ ለመስጠት ምን ከለከላቸው?
ምናልባት አለማመቻቸት ሆኖ ይሆናል፣ ወይ ደግሞ ገንዘቡ በቂ አይደለም ብሎ ሊሆን ይችላል፣ ወይ ደግሞ ሀሳባቸውን ቀይሮ ሊሆን ይችላል።
ጥሩ እንግዲህ የቲሞቹ ለየቲም ብላችሁ ከሰበሰባችሁ የታወቀ ጅሃት ካለ፣ ለምሳሌ የቲሞቹ እዛ አካባቢ አንድ ወይም የቲም ተወካይ የሆነ ሰው ኑሮ እርዳታ እኛ እንልክልሃለን ብላችሁት፣ ወይም ደግሞ የጎረቤት የቲሞች የምታውቋቸው ሆኖ እንረዳቸዋለን ብላችሁ አሳውቃችኋቸው ከሆነ ቃል ገብታችኋል፣ ለነሱ ነው መሄድ ያለበት ማለት ነው። የታወቀና የተወሰነ እስከሆነ ድረስ ለዛው ለወጣለት አላማ መዋል አለበት። በተለይ እነሱ ታወቁ ይልኩልናል ብለው እየጠበቁ ነው። እየጠበቁ ከሆነ ሀሳብ መቀየር የለባቸውም፣ ሐቅ አላቸውና ወአውፉ ቢልአህዲ ባለው መሰረት እንትላለህ። አይ እኛ እንደው ዝም ብሎ የትም ቦታ ይሁን የቲም መርዳት ፈልገን ነው እንጂ የተወሰነ ቦታ የለንም ወይም ያሳወቅነው ሰው የለንም የምትል ከሆነ ያኔ ለተመሳሳይ ችግረኛ መለወጥ ትችላላችሁ ማለት ነው። እቺ መለየት ያስፈልጋል። የተወሰነ ጂሃድ የነሱ ተወካይ የሆነ የቲም ኃላፊ የሆነ ሰው እኛም እንረዳለን ብላችሁት ከሆነ ወይም የቲሞቹ ራሳቸው የጎረቤት ልጅ ሊሆን ይችላሉ እንልክላቸዋለን የሚል information ደርሷቸው ከሆነ የግድ ለነሱ መሄድ አለበት ማለት ነው። አይ እኛ ብቻ እንደ የቲም መርዳት አጅር አለው ማለት ስለሰማን ምናቀውም ማናቀውም ሳይሆን የቲም አለበት ቦታ እንልከዋለን በሚል ነው ታላችሁ። አሁንም ያው አገኛችሁት ቦታ አንዱ ቦታ ያስባችሁ ካልተሳካ ሌላ ቦታ መስጠት ትችላላችሁ ማለት ነው።
طيب
ለሌላ መሽሩዕ በሚባልበት ጊዜ ደግሞ ይለወጣል። ምክንያቱም የቲም የተተባለ ራሱን የቻለ ነው። ለምሳሌ መስጂድ ስራ ላይ ማድረግ የለባችሁም ለየቲም ተብሎ የተሰበሰበውን ማለት ነው። ለመስጂድ ስራ ራሱን የቻለ መሽሩዕ ነው። በዛ ስም እንደገና ማዋጣት አለባችሁ ማለት ነው።
طيب
የኛውን ለየቲም ካላችሁ የቲም ሞልቷል። በአሁንም በየሀገሩ ለማንኛውም አንድ ቦታ ባይመቻችሁ ማንም ቦታ መላክ ትችላላችሁ።
طيب جزاكم الله خيرا بارك الله فيكم ሸይኸና ለነበረን ቆይታ ጀዛኩም الله خيرا። የዛሬው ፕሮግራማችን ይህን ይመስላል። ሰዓቱ ስላለቀብን ኢንሻአላህ በሌላ ጊዜ የምንገናኝ ይሆናል በአላህ ፍቃድ። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች የዛሬው ፕሮግራማችን ይህን ይመስል ነበር። ኢንሻአላህ ተጠቀማችሁ ተስፋ እናደርጋለን። ነገር ግን አሁንም ደግመን የምናስታውሰው ነገር የረመዳንን በተመለከተ ጥያቄዎቻችሁ ይሁን። ኢንሻአላህ በተመሳሳይ ሰዓት በኢትዮጵያ ሰዓት አቆጣጠር በ10 ሰዓት እስከ 11 ሰዓት በነገው ዕለት አላህ Subhanahu Wa Ta'ala ካቆየን የምንገናኝ ይሆናል። ወኢላ ሊቃኢን አኸር هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ما بضيع عمري دونه، ديني ولازم أصونه، بالهداية وبالمودة تطفى نيران الهموم.
ረመዳን ሙባረክ። የተባረከ።